ውድና የተከበራችሁ የማያ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ ማለት ነው። እኔ የምላችሁ ይሄን ቤት ግን አይታችሁታል እንዴት አባቱ እንደሚያምር። የሰራሁት ቤቴ ነው የሰራሁት ወይንም ደግሞ የገዛሁት ቤቴ ነው። እንደማይመስላችሁ አውቃለሁ። እኔም ነው አልላችሁም። እና ምላችሁ ፈልጌ ነው፣ ትናንትና እዚህ ቤት ውስጥ ቆንጅዬ ልደት ተከብሯል ማለት ነው። የማን ይሆናል ብላችሁ ትገምታላችሁ? ሲገምቱ ገምቱ ገምቱ። በጣም የምወዳቸው ጥንዶች ናቸው ሳምሪ and ፋኒ። እና የፋኒ ልደት ትናንትና ነበረ። ግን እኔ እዚህ ልደቱ ላይ ማለት ነው ተጠርቼ አልሄድኩም እና በቪዲዮ ስከታተላቸው አንድ እንትን ያለ ነገር፣ አንድ ጥያቄ የፈጠረብኝ ነገር አለ። እሱ ምንድነው ካላችሁ ማለት ነው ፋኒን እስኪ ጠይቁልኝ እባካችሁ። እኔ ፋኒን መጠየቅ እፈልጋለሁኝ እና ልደቱ ላይ ተጠርቼ ስላልሄድኩኝ ድንገት እዛ ልደቱ ላይ የተገኛችሁ ሰዎች ፋኒን እንድትጠይቁልኝ የምፈልገው ነገር ማለት ነው፣ አንተ የምር ትክክለኛ ልደትህን እያከበርህ ነው ወይንስ እንደ ኢትዮጵያ አርቲስቶች መቀነስ፣ መደመር፣ ማባዛት ተለማምደህ ነው ወይንስ እንዴት ነው? እና የፋኒ ልደት የትናንትና የ26 አመት ልደት ነው የተከበረው ማለት ነው። የ26 አመት የፋኒ የ26ኛ አመቱ ነው ልደቱ የተከበረው። ግን የምር ፋኒ የ26 አመትህ ነው? ለማንም happy birthday፣ እንኳን ተወለድ። በጣም የምወዳችሁ ጥንዶች ፌሎ ገብታለች፣ ቀጣይ ይመጣል። በጣም ደስ ይላል። እና በ26 አመት አስባችሁታል የሁለት ልጅ አባት መሆን፣ ያው ሶስተኛ እንዳልተሳካ ቃሉኝ እና የሁለት ልጅ አባት፣ የተሳካ የትዳር ምንድን ነው የትዳር ህይወት መመስረት ነው አጋር ነው አላውቅም፣ ብቻ እውነት ደስ ይላል። እና 26 አመት እንዴት ነው ወየ? እኔማ እንዴት ነው ሴቶችዬ፣ እንደ ሴቶቹ እንደ አርቲስቶቹ ማለት ነው። በእርግጥ አርቲስት ብቻ ላይሆን ይችላል። Normally ሴቶች እድሜያችንን ቀነስ ጎመድ ማድረግ ደስ ይለናል፣ ይመቸኛል። ግን እኔን አያካትትም ውዶችዬ፣ እኔን አያካትትም። እና ግን ቦታው እንዴት አባቱ እንደሚያምር፣ የትም ቦታ አለ እንደዚህ ወጣ ያለ ቦታ ለመዝናናት or የሆነ ከጓደኞቻችሁ ጋር ለማሳለፍ ስትፈልጉ እንደዚህ ያሉ ቦታዎች አሉ። ግን ደስ ይላል እውነት፣ በተለይ የሆነ ጸጥ ያለ ቦታ እንደሆነ ያስታውቃል። ለማንም ሳምርዬ የኔ ቆንጆ ማለት ነው የትንሿ ትልቅ ወልደሽ እና በሰላም ተገላግለሽ ሁለተኛ ልጅሽን ይዘሽ እንድትመጪ ያብቃሽ። ፌሎ ደግሞ ወየው ፌሎ አደገቻ። እኔ እዚህ ቁጭ ብዬ ማዳም ኩሽና ተወለደች፣ አደገች፣ ማውራት ጀመረች። ሌላ ሰውም ሊመጣላት ነው፣ ወንድም or እህት አላቅም፣ ግን ሌላም ሊመጣላት ነው። እና ፍትህ መዳም ኩሽና ቁጭ ብለን ማለት ነው የሰው ልጅ ወልደው እስከሚያሳድጉ ምናምን አይን አይናቸውን ለምናየው ለእኛ ፍትህ። ግን ፋኒ የምር ልደትህ 26 አመትህ ነው ወይ? ይሄን አጠራጥሮኝ ነው የመጣሁትኝ እና 26 አመትህ ነው ወይ or እንዴት ነው ቀንስ ደመር ምናምን አድርገህበት ነው ወይንም አንተን ከምጠይቅ ለምን ያችን ጩጫዋን ትንሿን ልጅን የምታምረዋን ፌልዬን አልጠይቃትም? ፌልዬ እስኪ የአባትሽን እድሜ ንገሪኝ። ኧረ አኮርፋለች ይመስለኛል እና አስተያየቷ ትንሽ ያኮረፈች ትመስላለች። ግን ፌሉ እስኪ ንገሪኝ የአባትሽ እድሜ ስንት ነው ማለት ነው? እና ግን የሚገርም የሆነ ስርዓት ያላት የእናቷ ልጅ ናት እና ፌልዬ የኔ ቆንጆ ፈጣሪ ያሳድግሽ። እንደገና ደግሞ ከናቲ ጋር ነበር የሄዱት። እውነት ጂጂዬ እኮ የታደለች እኮ ናት የምር። እሷ ዝም ብላ ድብልቅልቅ አደረገችው እንጂ የሚያማምሩ የሚያማምሩ ስርዓት ያላቸው ልጆች አሳድጋ እሷ ስርዓቱን ማጣቷ በጣም ትንሽ ያሳዝናል። ግን ቢሆንም ፌልዬ የኔ ቆንጆ ስትወለጅም አይቼሽ ነበረ፣ ስታድጊም እያየሁሽ ነው። እድርሽ ያለው ገና እዚህ ቁጭ ብዬ ሰምተሻል። እና ደስ የሚሉ ቤተሰቦች ደስ በሚል ቦታ ላይ ልደት ተከብሯል ማለት ነው። እና ቀጣይ ደግሞ ማለት ነው ጂጂ ምን ተሰማት የፋኒ ልደት ሲከበር በዚህ አይነት ቦታ ላይ ከልጆቿ ማለት ከልጇ ጋራ፣ ሁለቱም ልጆቿ ናቸው። Of course ያው በሆነ ነገር ባልሆነ ነገር እንደዚህ ቢጣሉም ቤተሰብ ቤተሰብ ነው። እናትም እናት ናት፣ አትቀየርም፣ አትለወጥም። እና ሳምርዬም ያው እናት ስለሆነች ታውቃለች ልጇ ምንም ብታደርግም እንደማትቀየማት እንደማትተዋትኝ ስለምታውቅ፣ ያው ጂጂም እንደዛ ስለሆነ ቢጣሉም ምንም ቢሉም ምንም ቢሉም ሚዲያ ላይ እንደዚህ ብናራግብላቸው no, no, no፣ እኔ አላራገብኩም።
ግን የሆነ በጣም ብዙ አጋነው ቢያራግቡባቸው ምንም ቢሉ ቤተሰብ ቤተሰብ ነው። በተለይ እናት እናት ናት፣ አትቀየርም። የሆነ ሰዓት ላይ ፍቅሯ ይጠራል እና ሳምርዬም ታውቀዋለች፣ ትረዳዋለች። ምክንያቱም እናት ነች ማለት ነው። ከአንድም ወደ ሁለተኛ ልትሄድ ነው። ስለዚህ ቲጂዬ ጀግና ናት። ስርዓት ያላቸው ልጆች አሳድጋለች የሚያማምሩ። እና ያው ምናልባት የሆነ ሰዓት እሷ መለስ ብላ ስታስብ ወደ እነሱ ፊቷን ትመልሳለች ማለት ነው። እና የኬኩን ነገር ግን አደራ በመሀል በመሀል እየገባው የኬኩን ነገር ስላችሁ አሳስቦኝ ነው። ፋኒ 26 አመት መሆኑን እንግዲህ ወይ የሐኪም ቤት የተወለድህበትን ሰርቲፊኬት ምናምን አሳየን አሳየኝ እንጂ እኔ አላምንም። የ26 አመት ልጅ እንግዲህ ወደ ስደት ወደ ጀርመን መቼ ነው የሄድከው? ከዛ መቼ ነው ያገባኸው? አይ ተው ተው፣ መቼ ነው ያገባኸው የሚለው እንኳን ያው ሚዲያ ላይ ስላለ ችግር የለውም። መቼ ሄድህ? በስንት አመት ሄድህ? ስንት አመት ተቀመጥህ? ከዛ ትዳር መስርተህ የሁለት አባት ሆንህ። Of course የሶስት ነበር ግን የሁለት ሆነሃል። እና ሌላ ደግሞ አንድ ጥያቄ የሆነብኝ ነገር አለ። እሱ ምንድን ነው? ማሂ ታቋታላችሁ፣ ቻይና ውስጥ የምትኖረዋ ማለት ነው። እና ሳምሪ እየተመካከራችሁ ነው እንደ የምትወልዱት? የምር ባለፈ እያየኋችሁ ነበረ። እና ማሂ አሁን ሁለተኛ ልጅ ወልዳለች። እንዲያውም ትዝ ይለኛል ፌሉ ስትወለድ እኔን ቀንተሽ ነው እነሱ አረገዙ ወለዱ ብለሽ ነው እያለች ነበረ። ታቋታላችሁ ቅዱስና ማሂን ማለት ነው። እነሱን የማያውቅ የለም እና እያለች ነበር። ግን ይሄ ሁለተኛውም እኮ ተከታተለ። ማሂ ስትወልድ ሳምሪ ነፍሰ ጡር ነበረች። ከዛ ደግሞ ያወለደች ማለት ነው። አሁን ደግሞ ማሂ ወለደች፣ ሳምሪ ነፍሰ ጡር ናት። እንዴት ነው እየተመካከራችሁ ነው? በስልክ ምናምን እየተደዋወላችሁ ነው? አረገዝሽ? እንዴት ነው ወለድሽ? የስንት ወር ሆነሽ? ለማንም ደስ ይላል፣ ደስ ይላል። ፋንዬ እንኳን ተወለደ። ኬኩ ተበላሽቷል ትንሽ ያው ፍሪጅ ውስጥ ስላልገባ ይመስለኛል። ሙቀት ነው አሁን የትም ቦታ ሙቀት ነው አውቃለሁኝ። እና ያው ብዙ ጉዞ ምናምን ስታረጉ ድንገት መኪና ውስጥ ይመስለኛል የተበላሸው። ግን ችግር የለም፣ ዋናው መከበሩ ነው። በቃ ሀሳቧ ነው። ሳምርዬ የኔ ቆንጆ የኔ ቅመም። እና እስኪ የማሄን ነገርና እንደው ያንተን የተወለድህበትን የሰርቲፊኬቱን ነገር ብታመጣልኝ ደስ ይለኛል። እና ማሂና ሳምሪ ደግሞ እየተመካከራችሁ ነው ወይ? እንዴት ነው ወለድሽ አረገዝሽ እንዴት ነው እያላችሁ ነው ወይ? የምር ባለፈ ሳያችሁ እየገረማችሁ ነበር ሁለታችሁንም። የመጀመሪያው ጊዜ ደግሞ ትዝ አለኝ። እንዲያውም mood እየያዘች ነበር ማሂ እያለች ምናምን እያለቃቀሰች በቃ ምናምን እያለች mood እየያዘች ነበር ሳምሪ ላይ። ግን በሚገርም ሁኔታ እየተከታተላችሁ ነው። ሶስተኛውንም እንደዚሁ ተከታተሉ እሺ። እኛ ችግር የለም እናሳድጋለን፣ አሳዳጊዎች ነን። እና ፌልዬ የኔ ቆንጆ ተወለድሽ አደግሽ፣ የማሂም ቆንጅዬ ተወለደች አደገች ማለት ነው። እናንተን እያሳደግን እኛ ደግሞ አይን አይናችሁን እያየን ቁጭ ብለን እንጠብቃችኋለን። ቀጣይ ደግሞ ትጅዬ ምን ተሰማት በፋኒ ልደት? ደስ ነው ያላትኝ እና ጨፍራለች። ታዛዥ ነኝ ብላ ጨፍራለችኝ። ግን ቲጂዬ ጋር አንድ ስጨፍር አንድ ነገር አስተውያለሁ። ጂጂዬ የኔ ቆንጆ እናት አያት ነሽ የኔ ማር፣ እኔ አልጠላሽም። ለምን እጠላሻለሁ? ማንም ሰው የሆነ ሰዓት ላይ የሚፈጠር ነገር ነው። ግን እኔ ሙሉ ማምጣት አልፈለኩም። ቆርጬ ነው ያመጣሁትኝ። ስጨፍሪ or ልብሶች ምናምን ትንሽ ተጋነኑብኝ። ማለት እናት እንደመሆንሽ አያት እንደመሆንሽ አይደለም አለባበስሽ። በእርግጥ የሆነ ጊዜ ላይ የሆነ እንደዚህ ወፈፈፍ ያደርገናል፣ የሆነ ሰዓት ደግሞ እንመለሳለን። ችግር የለም። ራቁት አበዛሽ ውዴ። እና ሁለት part ብቻ ነው እየሸፈንሽ ያለሽው። እንግዲህ እሱ አይታወቅም ማለት አታውቁትም አልልም፣ ታውቁታላችሁ። መዘርዘር አልፈልግም። ስለዚህ አለባበሶች ትንሽ ተጋነኑ እንጂ ቆንጅዬ እናት ነሽ። የምር እኔ እናት የተባሉትን ምንም ቢያረጉ ምንም አልጠላም፣ አልሳደብምም። እና ቲጂም የሆነ ሰዓት ላይ ወደ ራሷ መለስ ስትል ደግሞ ትክክለኛ እናትነቷን ታሳያችኋለች። ሚዲያ ላይ እናንተ የምታጋንኑት ምናምን እና በፋኒ ልደት ደስ ብሏ ስጨፍር ነበረ። እና ግን የበለጠ አብራችሁ ብትሆኑ እንዴት ደስ እንደሚለኝ ሁላችሁም ከነሳምሪ ጋር ሆነች ልደቱን እንደዚህ ብታከብሪ አውቃለሁ፣ ትዝ ይለኛል ሳምሪ የመጀመሪያ እርግዝናዋ ጊዜ እናትነት እንዴት እንደምትከባከባት፣ አለባበሷ ኢትዮጵያዊ ነበረ፣ ቡና ስታፈላ ምናምን። ወየ ያ ቀን ተመልሶ እንዲመጣ ግን ምኞቴ ነው። ቲጂዬ የኔ ማር፣ አይታወቅም፣ አንድ ቀን ይመጣል፣ ያ ቀን ይመለሳል። ተስፋ አረጋለሁኝ። እና የፋኒ ልደት ተከብሯል። ፋኒዬ ግን እንዴት ነው? የ26ቷ ነገር አሳስባኛለች። ሳምርዬ በሰላም ልጅሽን በሰላም ለመገላገል ያብቃሽ። አራት ሆናችሁ ስመጡ ደግሞ ቁጭ ብዬ ነው የምጠብቃችሁ። እኔ እንደው ቅስቅስ አልልም፣ የትም አልሄድም፣ ከእናንተ ጋር ነኝ። ሰላማችሁ ብዛ ተከታታዮች። Bye።